እና ከመጣ አንድ ሳምንቴ ነው። ከሄድኩኝ ደግሞ እዚህ ዱባይ 4 ወሬ ነው ማለት ነው። እና በጣም ያስጠላ ነበር በጣም ማለት ነው። እኔ እንጃ፣ እኔ እንኳን ለወዳጄ ለጠላቴም አልመኘው ያን ነገር ማለት ነው። በጣም ከባድ ጊዜ ነበር። 4 ወር ዱባይ ነበር የሄድኩት። እና ያው ስሄድ ከዚህ ብዙ ውጣ ውረድ አልፌ ስንት ሁኜ ነው እዛ የሄድኩት። ያው ጥሩ ነገር አገኛለሁ ለደላላ ስንትና ስንት ያው ታውቁታላችሁ መቼም የሚከፈለውንም ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአሊና የሳዕዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ፍክት ብለን በአማረ ሁኔታ እንደዚህ ቀርበናል ማለት ነው። አጠገብ ያለችው ደግሞ ውዷ ጓደኛ፣ የልቤ ጓደኛ ብዬ የነገርኳችሁ በባለፈው ቪዲዮአችን ማለት ነው። እና ውጭ ሂዳ ያው በ4 ወሯ መታለች፣ ራሷን ታስተዋውቃለች እላችኋለሁ።
አሰላሙ አለይኩም ውድ ሰአዲና የአሊ ቤተሰቦች እንዴት ናችሁ? ዛህራ እባላለሁ። ያው አዲስ ነኝ።
እንዳትፈሪ አውሪ።
አዲና ሊቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ያው ዛሬ ደግሞ በአዲስ ቪዲዮ መጥተናል። ዛሬ ያው የደስታ ቀን ነው ልበላችሁ፣ የደስታችን ቀን ነው። ምክንያቱም የስራ ጀምረናል። በቤታችን ውስጥ ስራ ጀምረን እንደዚህ በሚያምር ሁኔታ በአቅማችን ትንሽም ብትሆን የሆነች ዝግጅት አድርገን አይደል፣ እንደ አቅማችን የሆነች ዝግጅት አድርገን ያው የስራ የጀመርንበትን ጊዜ ለማስታወስ ያክል የሆነ ቪዲዮ እየሰራላችሁ ነው እና ጓደኞቼ ናቸው እነሱ ራሳቸውን ያስተዋውቋችኋል። ተዋውቋቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። አዎ የአንድም ቢሆን ያው ቢፍቱ ጋዛች ልጅ ጋር ቪዲዮ ላይ ታቆናላችሁ ብለን ተስፋ እናደርጋለን። አልረሳችሁንም። እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ያው እንግዲህ ዛሬ በአዲስ ቤት ፏ ብለን መተናል። ያው ስራ ለመጀመር ያው ሞራልም እንዲሆን እንደዚህ ፏ ምናምን ብለናል። እንግዲህ ያው አብራችሁን ቆንጆ። አንድ ጓደኛ ደግሞ አለችን አዲስ፣ እሷ እናስተዋውቃችሁ የስራ ባልደረባ።
ሰላም አለይኩም ወራህመቱላሂ ውድ የሰአዲና አሊ ቤተሰቦች እንዴት ናችሁ? ሰላም ነው። እኔ አዲሷ ጓደኛቸው
አዲሷ ጓደኛችን።
አይበቃኝም።
አዲሷ ጓደኛቸው እና ያው ውዶቼ ጓደኞቼን ሁሉንም ተዋውቃቸዋቸዋል። ሁለት ጓደኞች ተጨምረዋል። በዚሁ ሙያ ላይ ነው ያሉት። ያው እነሱም ደግሞ ሌላ ሌላውን ወሬ ከኬኩ ቆረሳ በኋላ እናወራ። መጀመሪያ ደስታችንን እናክብርና እናጣጥምና እንብላና ኬኩን እየበላን ደግሞ አንዳንድ ወሬ እናወራለን። ብዙ የምናጫወታችሁ ነገር አለ። ስለዚህ ወደዚህ ስራ መግባት ለምትፈልጉ ልጆች በዚህም ስራ ላይ ደግሞ ምን ምን እንዳለ እስቲ ያለውን ነገር በደንብ እናወራችኋለን። አሁን ግን ኬኩን እንቁረስ። ማን ይቁረስ?
ያው እንግዲህ አንቺ ነሽ ሳዲ ነሽ የምትቆርሰው።
ቦስ ቦስ የሁላችንም ነው። የሁላችንም። አዎ የሁላችንም። እሺ።
ለመቁረስ ይመቻል።
እስኪ
ርችት ሳንገዛ
ቀለል አድርገን ስላዘጋጀን
ብዙም አላካበድንም። ለዛ ነው ያን ያህል ብዙ እንትን አላልንበትም። ለመግባት ያለ ሞላሪ ያህል ነው ያው ለአዲሱ ቤት የዚህ ቤት ያለው ሰውዬ እንደው ምንድን ነው ያለን?
እንደዚሁ ደስ በሚል
ወይ ዘፍ ወይ ደፍ አድርጎ
ወይ ደፍ ወይ ዘፍ። አዎ እኛ እንግዲህ ኬኩን ዘፍ፣
እሱ ግን ምንድን አስበው ምን አስበው ፍየል እኛማ ሙሉ ቤቱ ሲመረቅ አይሻልም ያልኩት።
ምን እንዳሰበ አላውቅም። እንግዲህ አዎ እንግዲህ አዎ በጣም ገብተን ዘፍ
በሉ እሺ ኬካችን ኬኩ
አንደኛ ነው። በዛ ላይ ባለሙያዋ
የሳዲ
ባለሙያዋ እሷ ነች። ቀምሰነው ደግሞ
ኬክ ላለመግዛት የምናደርገውን ጥረት እያያችሁ
እኛ በራሳችን
በራሳችን ሙያ ብለን ነው።
ጀመር ሳዲ ባለሙያ ናት።
ባለሙያ ባለፈው መስክረናል ባለሙያነቷን እንኳን አይደል ሳዲ በልተሽ እንደማትክጂ ተስፋ አደርጋለሁ።
አሪፍ ነው። ባለሙያ ነች።
እንግዲህ ቡናው ሊቀዳ ነው። እስኪ ቡናው ቅጅ።
አዎ እንግዲህ አሁን ደግሞ የቡና ስነ ስርዓት ላይ ደርሰናል። እናቶቻችን ቡና ሊቀዱ ሲሉ ምን ይላሉ መሰላችሁ? ቢስሚላሂ ረህማን ረሂም አወል ጀባ ቃ ጀባ መርቁና ቡናው ይቀዳ ማለት ነው።
ስራ እየጀመርን ነው እንግዲህ ቃል ላይ ደህናውን ስራችንን አላህ ያበረታታልን፣ ሀገራችንንም ሰላም ያርግልን፣ ጤናውን ይስጠን።
አሜን። ምነው ዱአ አልችልም።
ቢስሚላህ ራህማን ራሂም። እንግዲህ አወል ጀባ ቀሃ ጀባ የወደደች ጀነት ይግባ ይባላል። ሁሉ ነገር መጀመሪያ ሰላም ሲሆን ነው። ሀገራችን አላህ ሰላም ያድርግልን፣ አፊያችን ጤናችንን ይስጠን። አሚን። ደህና ስራውን እንግዲህ ገበያችን አላህ ያሙቅልን። ሁላችንም ባለንበት ሰላም እንሁን። እንግዲህ በቃ ይበቃል መሰል። አዎ ዱዓው እንዳያልቅ ደግሞ ወደ ሰዓት። አሚን።
እንግዲህ በረካ ሁኑ። እናንተም ነገ ትልቅ ደረጃ ደርሳችሁ አሚን ያድርግን። የራሳችሁን ደስታ ለእኔ ደስታ እንደዚህ ተደሰታችሁ ደግሞ በእናንተ ደስታ የምደሰት ያድርገኝ ኢንሻአላህ። አይደል ሰው የሚያስደስተው የራሱ ደስታ ሳይሆን የሰውም ደስታ ነው እና አላህ ከፍ ያለ ደረጃ ያድርሰን። በሀቅ ሰርተን ደግሞ የምንለወጥ ያድርገን። በዚህ አጋጣሚ እወዳችኋለሁ።
እሺ እንግዲህ በረካ ሁኑ፣ በረካ ሁኑ። ሰርተን የምንለወጥ አላህ አድርገን። ሰርተን ለሰው የምንጠቅም አላህ አድርገን። አላህ ጨምሮ ጨማምሮ ይስጠን። ለሁላችንም የተቸገሩትንም አላህ በቃ ይበላቸው፣ ሀገራችንንም ሰላም ያድርግልን እላለሁ። አላሁመ ሰሊ አላ መሐመድ።
የምትጨምር እየመሰለኝ ነው። እንግዲህ ቡናው ሊቀዳ ነው። ያው እንደምታዩት ቡና ቀጃችን ቢፍቱ ገነማ
ገነማ ትባላለች።
ቢፍቱ ገነማ ማለት ትርጉሙን ንገራቸው፣ ግን ብዙ ሰው አያውቀውም። እኔ ልንገርልሽ እንጂ ስለነገርሽኝ ነው። የጠዋት ፀሐይ፣ የጠዋት ጮራ፣ የጠዋት ጮራ ማለት ነው በኦሮሞኛ ቢፍቱ ገነማ። ኧረ እባክሽ ትናንት ሀይቅን ስላሸነፈ ነው የወዱ። ይኸው እንደምታዩት እንግዲህ ኬኩንም በልተን ቡናውንም ጠጥተን ዱዓም ተደራርገን ፕሮግራማችን እያለቀ ነው። አንዳንድ ነገር ደግሞ እንበላችሁና ብዙም እናንተም እንዳይንዛዛባችሁ ፕሮግራሙን ጨርሳ እና ያው ጓደኛችን ደግሞ በቅርብ ነው የመጣችው ከአረብ ሀገር። ገና ስንት ሳምንቷ?
ሳምንት ሲሆንሽ አንድ ሳምንት።
አንድ ሳምንት ሆኗታል። እንግዲህ የመጣችው ደግሞ ያው ብዙ ውጣ ውረድን አልፋ ነው። እስኪ ስለሱ ደግሞ የሆነ የሆነ ነገር ታጫውሻቸዋለሽ፣ ለእነሱም ትምህርት ይሆናቸዋል።
Process አብረንም እንደጀመረ
አዎ እሷም ሄዳ እንደነበረ ነግረሻቸው እና ደግሞ አሁን የመጣሽበት እንዴት መጣሽ፣ ለምን መጣሽ፣
አቀባበሉ፣ የውጭ ሀገሩ አየሩ ያለውን ነገር እስኪ
አጋሪ በተለይ አረብ ሀገር ለሚሉ ሰዎች
እዛም ላሉ ሰዎች ምን አይነት challenge?
እሺ እንግዲህ ያው ብዙ ማውራት አልችልም፣ ወሬ አልችልም። ያው ግን እሞክራለሁ እና ከመጣ አንድ ሳምንቴ ነው። ከሄድኩኝ ደግሞ እዚህ ዱባይ 4 ወሬ ነው ማለት ነው። እና በጣም ያስጠላ ነበር በጣም ማለት ነው። እኔ እንጃ እኔ እንኳን ለወዳጄ ለጠላቴም አልመኘው ያን ነገር ማለት ነው። በጣም ከባድ ጊዜ ነበር። 4 ዱባይ ነበር የሄድኩት እና ያው ስሄድ ከዚህ ብዙ ውጣ ውረድ አልፌ ስንት ሁኜ ነው እዛ የሄድኩት። ያው ጥሩ ነገር አገኛለሁ ለደላላ ስንትና ስንት ያው ታውቁታላችሁ መቼም የሚከፈለውንም ማለት ነው። ብዙ ከፍዬ ነው የሄድኩት ማለት ነው። እዛ ሄጄ በቃ እዛ ስሄድ ሌላ ተአምር ነው የተፈጠረው። የሆነ እዚህ የሚወራው ሌላ፣ እዛ የሚታየው ነገር ሌላ ማለት ነው። ከዚህ በፊት ሳውዲ ሰርቼ መጥቻለሁ፣ ግን እዛ ያለው ነገር ደግሞ በጣም ይለያል። እና ኤጀንሲ ውስጥም ያለው ነገር በጣም ነው የሚያስጠላው። ቢሮ ውስጥ አሁን እኔ እድለኛ ሆኜ ነው የመጣሁት ማለት ነው። እዛ ያሉ እየተሰቃዩ ያሉ ራሱ ብዙ አሉ። ወላሂ ገንዘብ ኑሯቸው ራሱ በገንዘባቸው ትኬት የማይቆርጡላቸው ማለት ነው። እንደዚሁ ደግሞ ታመው የተኙ 2 ወር ምናምን ድረስ አሉ። ምግብ የለ ምናምን እዛ ቢሮ ውስጥ ማለት ነው። እኔ ሂጄ አራት ቤት ቀይሬያለሁ። አራቱም ቤት ግን ተመሳሳይ ነገር ነው ያጋጠመኝ ማለት ነው። እዛም ሂጄ እነዚህ እንትኖቹም ጭራሽ አይረዱም። አረቦቹ ይሻላሉ ማለት ይቻላል። በአንድ ፊቱ ኤጀንሲ ውስጥ ያሉት ማለት ነው። ሀበሻዎቹ በጣም ነው የሚያስጠሉት።
ብዙ አያቆዩሽም። እሷን መልሰው አሁን ሌላ ሰው ወዲያው ሲመለሱ ማለት ነው ሌላ ሰው ስለሚመለሱ።
አዎ፣ ምክንያቱም አንዷን ቀይረው አንዷን ይወስዳሉ። ስለዚህ እኛ እንደ ሰው አልቆጠሩንም እንጂ ሲጀመር ወላሂ ከዚህ ሂደን እኛ ሰርተን ለመለወጥ ምናምን ነው። እኔ ስንት ሆኜ ነው የሄድኩት እዛ። ጭራሽ እኔ በ4 ወር እመለሳለሁ ብዬ አላሰብኩም። እዛ ያለው ነገር ሳይ ግን የምን እንኳን አይደለም 2 አመት ጭራሽ አንድ ወር ራሱ አልቻልኩም ማለት ነው። በጣም ብዙ ስቃይ ነው ያለው በጣም ማለት ነው። በእኔ ደረሰ መቼም በማንም አይድረስ። እና እዛ ያሉትም ሀበሾች እንደዛ አይረዱም። ሜዳ ላይ ነው የምጥልሽ ሁላ ብሎኝ ማለት ነው። እኔ ሀገሬ ውሰደኝ። አዎ፣ ሀበሾቹ ማለት ነው። ሜዳ ላይ አዎ፣ እዚህ ስቀው ምን ብለው ይወስዳሉ። እዛ ብራቸው ነው እና እዛ ከሄዱ በኋላ ሌላ ሰው ነው የሚሆኑት ሲጀመር ማለት ነው። እኔ አሳፍረኝ ሀገሬ በቃ ምናምን እለዋለሁ። ያለውንም ችግር ነግሬው ራሱ በራሴ ብር መሆኑን እያወቀ ሜዳ ላይ አውጥቼ ነው የምጥልሽ ከስር ያለው ምናምን በእኔ ምትክ ሌላ ሰው ሁሉ አምጥተዋል። ግን ይሄ ሜዳ ላይ ነው የምጥልሽ። አዎ እኔ በራሴ ምንም ሲጀመር ከስሬ ነው የመጣሁት እኮ እኔማ ጉልበቴ ብቻ 4 ወር እንዳለቀስኩ ማለት ነው።
ቢመችሽ ደግሞ ቶሎ ለመመለስ ያለውን ነገር ስለማቅ ስትሄድ ብዙ መስዋዕት አድርገሽ ነው የሄድሽው ሲጀመር ማለት ነው።
ስንት 7 ወር ምናምን ፈጅቶብኛል process ኡ ራሱ ለመሄድ እዛ ማለት ነው። እዛ ከሄድኩ በኋላ ሌላ ተአምር ሌላ ቢስሚላ መፈጠር ሁሉ ነው። እንዴት ሆኖ ነው 7 አመቱ ላይ የሰሩት? ሲጀመር አረቦቹ ሁሉም አንድ አይነት ናቸው፣ ወላሂ አንድ አይነት ናቸው። ይኸው እዛ ወስዶ ይመልሱና ማለት ነው። ከዛ የተመለሰችው እዛ ደግሞ ቢሮ ውስጥ ሌሎች አሉ አይደል? ሌሎች ልጆች ያችን እዛ ይቺ ተበድላ የመጣችው ልጅ አለች። እሷን ያስቀምጡና ከዛ ካለችው ይሰጣሉ ማለት ነው። ሀበሾቹ አይደለም እኮ ጭካኔ ነው እንጂ አሁን እንደዚህ ሁኝ የመጣው እያለች እያለቀሰች እዛ ሌላዋን ወስዳ ማስገባት አልነበረባትም። እኔም እንደዛ እየሆነ ብዙ ቤት ገብቻለሁ። አዎ ወላሂ
ለተለየ እየመሰለሽ ከአንዷ ይሻላል በማለት ነው።
አዎ እኔ ስራ ነበረኝ እዚህ የራሴን ስራ እየሰራሁ ነበር። ያው አንዳንዴ ለቤተሰብ ስትይ የምታረጊው ነገር አለ አይደል? ቤተሰብ ለመርዳት ሲባል የተሻለ ነገር ፍለጋ ይኬዳል። እዛ ሂጂ በጣም ከባድ ነው። ብቻ
ያው ሁሉንም አልፈሽዋል።
ያው ሁሉንም አልፌ ብቻ እኔ እድለኛ ሁኜ መጥቻለሁ። እዛ የሚሰቃዩም ብዙ አሉ ማለት ነው።
እንግዲህ አላህ ይድረስላቸው።
ከተቻለ በዚህ አጋጣሚ ይሄንን ቪዲዮ የሚያዩ ዱባይ ያለ ኤጀንሲም በኤጀንሲ ጋርም የሚገናኝ ሰው ሊኖር ይችላል። ብዙ ኢትዮጵያ ያሉ እዛ አንቺ በአይንሽ ያየሻቸው ከመጣሽ 2 ሳምንትሽ ነው። ብዙ የሚሰቃዩ ልጆች አሉ። እንደምትዩ ደግሞ እዛ ያሉት ደግሞ ኤጀንሲ ሰራተኞቹ በደንብ እያደረጉ ሰው አያስተናግዱም፣ ያመናጭቃሉ፣ ምን ይላሉ። እንደውም ውጭ ላይ አውጥቼ ጥልሻለሁ እስከ ማለት ድረስ
ከፍሎልኝ መጨረሻም ሻንጣዬን አዘጋጅቼ ምናምን ልወጣ ስል 500 ብር አንጪ። እኔ ከየት
500 ብር በዱባይ ማለት ነው።
ሀበሻ ነው።
አረ ሀበሻ።
ለትኬት 400
እንደሌለኝ ስንት አልቅሼ እንዴት እንደሆንኩኝ ታውቃለች። እያወቀች መጣ 500 ብር አንጪ ልወጥ የሚከፈላል አለች። እኔ ከየት 5 ሳንቲም የለኝም።
አዲስ ሂደሽ
ወላሂ እዛ የሆነ አረብ አይቶኝ የከፈለልኝ 500
ከፈለልሽ። እንግዲህ የኛ ሰው ሳይተባበርሽ አረብ እየተባበረሽ ማለት ነው። ስለዚህ ባካችሁ ባካችሁ ኤጀንሲ ውስጥ የምትሰሩ ሰዎች እዚህ ብቻ አይደለም፣ በነገራችን ላይ ዱባይ ብቻ አይደለም፣ ሳውዲም የትኛውም ሀገር አብዛኛው ኤጀንሲ የሚሰራ ሰው በጣም ለኛ ክብር አይኖራቸውም፣ ለሀገራቸው ዜጋ። እነሱ አረብ ጋር ተቻችለሽ እየኖርሽ የራስሽ ዜጋ ሲሆን ደግሞ ይከፋብሻል። እና ባካችሁ ስራችሁን በስነ ስርዓት ስሩ።
እና ደግሞ አሁን ስትሄድ ማለት ነው ተስፋ አድርገሽ የሄድሽው ነገር ነበረ፣ ሙያም ነበረሽ፣ ያንን ነገር ጥለሽ ነው የሄድሽው እና አሁን ከዛ መተሻል። ልክ እንዳንቺ ደግሞ አልቀና ብሏቸው የመጡ ልጆች አሉ። ወይ ቅስማቸው ሊሰበር ይችላል፣ ወይም ደግሞ በራሳቸው ላይ ተስፋ ሊቆርጡ ይችላሉ። እና ለነዛ ምን ትያቸዋለሽ? አንቺስ በስራሽ ላይ ወይስ በምንድን ነገር እንዴት ነው ተስፋ አድርገሽ የተነሳሽው ያለውን ነገር ለእነሱም ስለሚጠቅማቸው።
እኔ እንደ እኔ መቼም ማለት ነው የምሬ ነው። እዛ ሀገሩ ነው ማንንም ፊት እያዩ ከሚሰሩ የምሬ እዚህ እንደው ምንም አይነት ስራ ሰርተሽ ብትኖር ይሻላል። እኔ ይሄን የተረዳሁት መቼም በዚህ በ4 ወር ውስጥ ማለት ነው። በእርግጥ ጥሩ ቤት ያጋጠመው ሊኖር ይችላል። እኔ እድሌም ሊሆን ይችላል አራት ቤት ቀይሬ እንደዛ አይነት ያጋጠመኝ ማለት ነው። ግን ደግሞ አገራቸው መጥተው ቢሰሩ እኔ እንደዛ ነው የምለው። ወላሂ እዛ ሀገር እንደዚህ ከሚሰቃዩ ይሻላል። ማንም ደስተኛ ሆኖ የሚኖር የለም። አረቦቹም እዚህ ሀገር መጥፎ የምታያት ሴት እዛ ሀገር ጥሩ ጥሩ የምትባለው ሴት ናት ማለት ነው። ስለዚህ ከዚህ ሁሉ የሰው ፊት ባናይስ፣ ቆይ እዛ የምንለፋውን እኮ እዚህ ብንለፋ እኔ እንደምንቀየር እርግጠኛ ነኝ። ወላሂ እዛ እንደዛ አምባዬ እየፈሰሰ እየፈጋሁኝ 1000 ብር ደሞዜ 1000 ብር ናት እንግዲህ አስበሻል። እነዚህ ለሌሎቹ ክብር አላቸው ወላሂ። ፊሊፒኖቹ 1600 ነው የሚከፈላቸው። እንግዲህ ከኛ በታች ነው የሚሰሩ ስራ ራሱ ማለት ነው። እና አዎ እንደዚህ ራሳችንን አዋርደን ከምንሰራ እዚሁ ሀገራችን ላይ እኛ ይሄን አይገባንም ሲጀመር ማለት ነው። እና እዚህ ሀገራችን ላይ ብንሰራ ብንለወጥ ይሻላል። እኔ ይኸው መጥቻለሁ ሀገሬ እንግዲህ ሙያዬን ትቼ ነው የሄድኩት ያው ለተሻለ ነገር ብዬ ማለት ነው። ይሄው ዞሮ ወደ ስራዬ ተመልሻለሁ አሁን ማለት ነው። እንግዲህ አበረታቱኝ፣ በራሴ እንትን እቀርባለሁኝ፣ እመጣለሁኝ። ያው ተባበሩኝ።
የዋህ ናት እሷ፣ ሁላችንንም ታበረታታለች።
አዎ ይኸው እሷም እያበረታታችኝ ነው።
ብዙ ሁነን ለመስራትም የተነሳ ነው።
አዎ ኢንሻአላህ እና አበረታቱኝ እላቸዋለሁ።
ጨምረን
በደንብ ያበረታቱሻል። ያው ሙያ ያላት ሙያ እንትታ ሄዳ ነው ደግሞ አሁን ተመልሳለች። ከዛ ሲመለስ ያለውን ነገር ያው የቀመሰ ነው የሚያውቀው። በነገራችን ላይ ከዛ በዜሮ መመለስ በጣም ከባድ ነው። የሆነ ነገር አላማ አድርገሽ ተመልሰሽ መተሽ በራስሽ ቁመሽ እንደዚህ ራሱ ጥንካሬሽ ራሱ በረታታ ነው። ጠንከሪ አይዞሽ። እነሱም ደግሞ የምትፈልጉት ያው ትራስ ጨርቆች ምናምን ካለ የራሷን ቁጥር ትለጥፍላቸዋለች። የራሷንም ቻናል በቅርብ ትከፍታለች። አበረታቷት እንግዲህ ለሀሳካልሽ ደግሞ ያው ሁላችሁም ደግሞ እንደዚሁ የሚያጋጥም ተመሳሳይ ያጋጠማችሁ ልጆች ልትኖሩ ትችላላችሁ። ስትመጡ እንግዲህ አገራችሁ confidence ኣችሁ ጨመር ብሎ እንደውም እንደ አዲስ ሀገራችሁ ላይ ለመስራት እንጂ አንዳንድ ሰዎች እኮ ብዙ ሰው tension የሚሆን አለ፣ ራሱንም ወደ እብደት ወደ ምን የሚሄድ አለ ታውቂያለሽ። በዚህ ዙሪያ እና ጠንካራ መሆን ዋናው ነገር ነው። ያው ከዜሮ መነሳት ይችላል ማንም ሰው ከሰራ ከጠነከርሽ ተስፋ አለመቁረጥ ነው። ያው ካላ ተስፋ አይቆረጥም። እና እናንተስ የምትሉት
እኛ ምን እንላለን እንግዲህ ምን እንበል
በሉ እንጂ አረብ ሀገር ላላየ
እኛ አረብ ሀገር እኔ በበኩሌ አልሄድኩም፣ የልብስም አልሄድኩም።
እንግዲህ በ4 ወሯ ሂዳ መታለች።
አዎ እንግዲህ
እስከምትመጣ ያለውን ነገርም አይተናል።
አይተናል። ያው ሀገር ነው የመሰለ ነገር የለም። ያው ብዙ ነገር አሳልፋ ነው የመጣችው። እንግዲህ በሀገሯ ላይ ደግሞ አላህ የተሻለውን ይስጥሽ። አሚን በይ። አዎ ወላሂ ሁላችንም
ለማጋራት አብረን ለመስራት ደግሞ
ችግር የለውም፣ የሚለመድ ነገር ነው።
ብዙ ልጆች ከአረብ ሀገር መጥተን እንደው ልንመለስ ነው ምን ሙያ ብንለምድ ይሻላል ምናምን ይላሉ። ያው ከፈለጋችሁት የሲንጀር ሙያም አሪፍ ነው መሰልጠን። በያሉበት ሀገር ሁሉም ቢሰለጥን እኮ አሪፍ ነው፣ ተደራሽነትም ይኖረዋል።
እኛም ጋር ቢመጡ ደግሞ አሁን አንድ አይነት ስራ ነው ሁላችንን የሚያሰባሰበን፣ እንደ እህት እንደ ጓደኛም ሁነን ነው የምንሰራው። እነሱም ቢመጡ ደግሞ ያለን ሙያችንን ለማካፈል አብሮ ለመስራት ደግሞ አለን ማለት ነው። እዚህ መጥተው ባይደናገሩ አብረን ብንሰራ ደስ ይላል እኮ።
ደስ ይላል አብሮ መስራት አብሮ መለወጥ። ያው ብዙ ጊዜ አትለም ሀሳብ መጣን።
እስኪ በዚህ አጋጣሚ ማለት ነው ሊያዩም ላያየውም ይችላል። ዋፊ ኤጀንሲ የምታውቁ ከሆነ በዛ ኤጀንሲ ማለት ነው
ያለቀሽ
የምሬ ነው፣ ወላሂ የምሬ ነው። እኔ ሰው ሀገር ላይ ሆኜ እሱን ምንም መናገር አልችልም። በስልክ ነው ያናገረኝ፣ ግን ያላለኝ ነገር የለም ማለት ነው። ሜዳ ላይ ነው የምጥልሽ፣ በቃ አሁን መጥቼ አውጥቼ እጥልሻለሁ። እኔ እሪ ብዬ እያለቀስኩ እሱ እኔ ችግሬን እየነገርኩ ጭራሽ አይረዳም ማለት ነው።
ስትሄጂም አሁን ከፍለሽ
ዋፊ ኤጀንሲ ግን ተንከባክቦ ሲሄድ ከዚህ አስቆ ምን ብሎ የላከኝ ማለት ነው። እዛ ከሄድኩ በኋላ ሌላ ታሪክ ማለት ነው። ሜዳ ላይ ነው የምጥልሽ፣ አስባችሁታል? ያው ሊጥለኝም ይችል ነበር፣ እድለኛ ሁኜ እኔ መጥቼ ነው እንጂ። እና ዋፊ ኤጀንሲ
ማለት ከአንቺ ማግኘት ያለበት
እኔ አይደለም
ስትሄጂ ይኖራል ተንከባክቦሽ ከዚህ ልኩሽና እዛ ስትሄጂ ደግሞ
ኧረ እኔ እንጃ የዚህ ይለያል። የደረሰብኝንም ነው ደግሞ የሌሎችን አላውቅም። በእርግጥ ሊኖር ይችላል።
ስትሄጂ መክፈል ያለብሽን ከፍለሽ ነው ልትመጪ ስትይ ደግሞ እጅሽ ላይ ያለውንም ብር ወስደዋል። የሚያስጨምረውም አረብም አዝኖ እንትን አዝኖ ሰጥቶሻል አይደለ? ግን ምንድን ነው ያጎደልሽበት? በአንቺ ምትክም ሰው ወስደዋል።
እንደገና ቤተሰብ ጋር ደውሎ ደግሞ ሌላ ብር ሁሉ ጠይቋል። እዚህ ያለው ኢትዮጵያ ያለው ኤጀንሲ ማለት ነው። እኔ ትኬት ከፍዬ እዛ እያለሁ የሰራሁትን ለትኬት ነው ያደረኩት ሲጀመር። ከእንደገና እዚህ ቤተሰብ ጋር ደውሎ የትኬት ብር አንጡ ብሎ ደወለ።
ለምን ይሄ ይሆናል? መተዛዘን ጥሩ ነበር።
አረ የለም መተዛዘን
ብዙ ጊዜ ነገር ወይ ልጆች እንግዲህ ሚዲያ ላይ ወጥተው የማይናገሩ እንደዚህ ፈርተው የሚቀሩ ብዙ ይኖራሉ እንጂ በኤጀንሲ አማካኝነት ብዙ በደል ይደርሳል። እባካችሁ ስራችሁን እዚህ ተንከባክባችሁ እንደምትልኩ ሲደርሱ ካልተመቻቸው
ብር ቢያልፍልን ብለን
ኢትዮጵያዊነት እንደዚህ አይደለም፣ እንደ ስማችን እንሁን።
አዎ ወላሂ መተዛዘን ቢያንስ እነሱ የሚከፍሉት የሚያደርጉት ነገር እንኳን ባይኖር አብሽሪ ማለት በዛን ሰዓትም በዋን መጥረግ እንኳን ከባድ ነው። እኛ እዚህ ኢትዮጵያን ሁነን በስልክ ነው የምናገኛት፣ ምንም ነገር የምናደርግላት ነገር የለም። ግን እንደው አብሽሪ ቢሏት እንኳን ከፍላን ሄደችው ወላሂ በጣም ነው የሚገርመው።
ሌላ ብር እየጠየቁ ሌላ ብር ቤተሰብ ጋር ደውለው ሌላ እንትን ሌላ ሀሳብ ብር የትኬት ብር እንግዲህ ልትበር ነው ከነገ ወዲያ የትኬት ብር አንጡ ብለው እነሱ ጋር ደወሉ።
እና
ቤተሰብ ከየት አምጥቶ ሁለተኛ ብር ማለት ነው። እንግዲህ እዚህ ደረጃ ደርሰዋል እነሱ ማለት ነው። ምንም ስራቸውን እየሰሩ አይደለም ሲጀመር፣ ይሄ ስራ አይደለም ወላሂ የሰውን እንባ ነው እየበሉ ያሉት ማለት ነው።
መቼም አላህ የስራቸውን ይሰጣቸዋል። እና ያው ብዙ
እንዳንተ ማልቀስማ የለም፣ አልፏል እኮ አሁን ያ ጊዜ እኮ አልፏል።
ያው አልፏል። እንግዲህ ሳይናገሩ ብዙ የቆዩ ይኖራሉ። ከዚህም ትምህርት ትወስዱበታላችሁ። እዚህም ሆናችሁ መሄድ የፈለጋችሁ እዛም ያላችሁ እንግዲህ አላህ ይርዳችሁ። የኛው የቻሉትን ደግሞ ሌሎችም ተጋገዙ። ኢትዮጵያውያኖች ያው መተጋገዝ ጥሩ ነው።
ኤጀንሲ ያሉት ቢያንስ ተጽዕኖ እንኳን እንትን ብለን የሆነ ቢያዝኑልን።
ቢያዝኑ ሲያከብሩሽ ነው እኮ አረቦቹ የሚያከብሩሽ።
አዎ፣ እነሱ ሲያከብሩሽ ነው፣ እነሱ ሲገለምጡሽ ከባድ ነው። እንግዲህ እንደውም አንዳንዴ ስታስቢው ከኛ ሰው እንደው አረብ ይሻላል።
ይሻላል። ተሽሎማ እኮ ነው 500 ብር ይከፈለልኝ። ወይ አላውቀው አያውቀኝ እንግዲህ እዛው ቢሮ ውስጥ አይቶኝ አምስት እያለቀስኩኝ ከፈለልኝ ወላሂ 500 ብር ከራሱ።
እና ያው ስራችሁን በስርዓት ስሩ። ከዚህ ተንከባክባችሁ እንደምትልኩ እዛም ደግሞ በደል ሲያጋጥም ሁሉም አረብ እኮ አንድ አይደለም። ጥሩም ሰው መጥፎም ሰው ይኖራል።
ቀርቦ ደልቷት እኮ አይደለም፣ ብዙ መስዋዕት ከፍላ ነው የሄደችው። ግን ቢያንስ ምንድን ነው በደልሽ፣ ምንድን ነው የሆንሽው ብሎ እንኳን የሚጠይቅ ሰው የለም። ለምን እንደሆነ አናውቅም። ብቻ ብቻ
እና ያው አብሽር፣ ያንቺም እንግዲህ እንደ አዲስ መነሳት ነው ያለውን ነገር ከዚህ በኋላ ለኸይር ነው፣ ሁሉም ነገር ለበጎ ነው። እዛ ወስዶ የመለሰሽ ይሄን ሊያሳይሽ ይሆናል። ወይም የሌሎችን ችግር አንቺም ተናግረሽ የሌሎችን ችግር በአንቺ በኩል ለመቅረፍም ይሆናል። እና ያው ለዛሬ የነበረን ቪዲዮ በደስታ ተጀምሮ
ያው ምን ይደረግ እንግዲህ
በሮሮ ቢጠናቀቅም ያ እንግዲህ ትምህርት ይሆናል ለእናንተም።
ትምህርት እንግዲህ ተስፋ አድርጋ ወደ ስራ ልትገባ አይደል? ቢመጡም አልሳካ ብሏቸው እንኳን መስራት እንችላለን፣ መለወጥ እንችላለን። ደግሞ ያልፍልናል የሆነ ጊዜ ኢትዮጵያ ሁሌም እንደዚህ ሁነን እኮ አንቀጥልም።
ኢንሻአላህ።
ሀገራችንን ሰላም ያድርግልን፣ ያልፍልናል። አይዞሽ ጓደኛዬ።
እና ጓደኞቼ ያው ቪዲዮ እንደተከታተላችሁ ተስፋ አደርጋለሁ። ቪዲዮ እና እናንዛዛባችሁ፣ እኛም ወደ ራሳችን ፕሮግራም ጎረቤቶቻችንንም ጠራጠራ አድርገን ዱዓ እናድርግ፣ ገበያውም ደራ ደራ እንዲል እናንተም ዱዓ አድርጉልን። አድራሻችን ደግሞ አረፋ የገበያ ማዕከል ነው። ያው ሁላችሁም መታችሁ ትልቅ አዳራሽ ነው። አረፋ የገበያ ማዕከል ካላችሁ ይታወቃል። መታችሁ መጎብኘት ትችላላችሁ። እንወዳችኋለን። ስለተከታተላችሁ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።